اعطيكي راتب، بدي اخليكي عندي، ما بدي اعطيكي money.
ليش؟
شو قلتي لها؟
بتاكلي وبتشربي أحسن اكل.
يعني ما في فلوس، بس تاكلي تشربي بعدين بتقولي بلا فلوس، حرام عليكي. في اكل في شرب اثيوبيا جوا. كل العالم بنروح بنشتغل مرة، بتفكري اثيوبيا جوا ما في اكل ما في شرب؟ لا، نهانا بنروح كل العالم بنشتغل مرة، ما تفكري ما في اكل ما في شرب. الحمد لله اثيوبيا جوا في اكل في شرب، بس بنروح عشان فلوس.
بتاكلي وبتشربي أحسن اكل.
ለምሳሌ ከዚህ ስንወጣ የትኛውም በህጋዊ የሄደ ሰው 3 ወር እስከሚሞላው እስከ 3 ወር ሶስት ቤት መቀየር እንደሚችል፣ የትኛውም ችግር ቢደርስብን ቢሮአችን ከደወልን ተሰሚነት እንዳለን፣ ከነሱ ጋር መነጋገር እንደምንችል ነው። ግን እዛ ከደረስን በኋላ ብትቆረጡ ብትፈለጡ አንዳች ትርጉም የለውም። በህጋዊ መሄድ አለመሄዱ ለእኔ ለውጡ ጆርዳን ሀገር ላይ ማለት ነው በ plane ና በመርከብ እዚህ ከሀገር የመውጣታችሁ ብቻ ነው። ልንገራችሁና ጆርዳን ላይ የምትሰሩ ኤጀንሲዎች ቢሮ ውስጥ ከነሱ ጋር በመመሳጠር ጭራሽ እኛ ኢትዮጵያውያኖችን ልትሰሪ አይደል የመጣሽው አርፈሽ ስሪ ነው የሚሉ። የትኛውም ችግር እየደረሰብኝ ነው አልሰራም ብላችሁ ብትናገሩ ከስንት አንዶቹ ኤጀንሲዎች ናቸው ላችሁና ጆርዳን ውስጥ እኔ አንድ እዚህ ጋር መናገር የምፈልገው ነገር ኤምባሲ አለን፣ ኤጀንሲ አለን፣ ቆንስላ አለ፣ ጽህፈት ቤት አለ ብዬ ለመናገር እጅግ በጣም ያዳግተኛል። የትኛውም ስደት ዓለም ላይ አዎ ውጣ ውረዶች አሉ፣ challenge ኦች ይኖራሉ። እንዲሁም ደግሞ ተሰሚነት የምናጣባት አጋጣሚዎች በጣም አሉ። ነገር ግን የጆርዳን ደግሞ ሰላም ጤና ስጥልኝ። የተወደዳችሁና የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? እንኳን በሰላም ወደ ናርዲ ቲዩብ መጣችሁ እያልኩኝ ዛሬም በአዲስ ፕሮግራም በድጋሚ ተገናኝተናል። ዛሬ እንግዲህ ይዤላችሁ እየመጣሁትኝ በጆርዳን ሀገር ላይ የምትገኘው እህታችንን በሷ ዙሪያ ወይም ደግሞ ያላያችሁ ካላችሁ መዳሟ ብር የለም፣ ደሞዝ አልከፍልሽም፣ እኔ እናትሽ ነኝና በነፃ ነው የምትሰሪ፣ ትበያለሽ፣ ትጠጫለሽ፣ ደህና መኝታ ላይ ትተኛለሽ። ከዛ ውጭ ግን እኔ እናትሽ ነኝ አልከፍልሽም ስትላት ኢትዮጵያዊቷ እንግዲህ እሺ መጀመሪያ ላይ ለሽ እስኪ በመጀመሪያ ደረጃ እንከታተል። በመጀመሪያ ደረጃ ለናርዲ አዲስ ሲሆናችሁ ካላችሁ subscribe እና ደውል ምልክቷን መጫን እንዳትረሱ፣ ነባሮች ደግሞ እንደተለመደው like፣ share በማድረግ እስከ ቪዲዮ ፍጻሜ አብራችሁ ከቆያችሁ ብዙ የምንወያያቸው ነገሮች ይኖራልና ውድ እህት ወንድሞቼ እዚህ ላይ የምትከታተሉኝ በሙሉና አንድ ማስተላለፍ የፈለግኩት ነገር ነበረ። By the way እኔ የቆየሁት ጆርዳን ላይ ነው፣ ሁላችሁም ታውቃላችሁና ጆርዳን ውስጥ እኔ አንድ እዚህ ጋር መናገር የምፈልገው ነገር ኤምባሲ አለን፣ ኤጀንሲ አለን፣ ቆንስላ አለ፣ ጽህፈት ቤት አለ ብዬ ለመናገር እጅግ በጣም ያዳግተኛል። የትኛውም ስደት ዓለም ላይ አዎ ውጣ ውረዶች አሉ፣ challenge ኦች ይኖራሉ። እንዲሁም ደግሞ ተሰሚነት የምናጣባት አጋጣሚዎች በጣም አሉ። ነገር ግን የጆርዳን ደግሞ የተለየ መሆኑን ልነግራችሁ ፈልጋለሁ። Because እኔም የነበርኩበት ሀገር ከመሆኑ አንጻር ከጀርባዬ ትንሽ ድምፅ አለ ልረብሻችሁ ይችላል እና ጆርዳን ውስጥ እንደ ሌላ ሀገር ቢሮዬ ጋ ደውዬ ኤጀንሲ ጋ ደውዬ እንዲህ አይነት መፍትሄ አገኛለሁ ብሎ ማሰብ ተኝቶ የማለም ያህል መሆኑን ልነግራችሁ ፈልጋለሁ። ከራሴ መጀመሪያ ላይ ከነበሩት ነገሮች አንጻር ማለት ነው። እና በነገራችን ላይ ያው ትንሽ ሜዳ ላይ ነው ያለሁት። ብሔረ ጽጌ መናፈሻ ብዙ ጊዜ የተለያየ ቪዲዮዎችን መስራት ስፈልግ ወደዛ ነው የሚሄደው። ትንሽ ድምፁ ጭር ያለበት ቦታ ስለሆነ ለቪዲዮ ያመቻልና እዛ ሆኜ ነው እየሰራ ያለው። እስኪ በመጀመሪያ ደረጃ የዚች ኢትዮጵያዊቷን ቪዲዮ ከመፍረዳችሁ፣ ሰው ላይ ፍርደ ገምድል ከመሆናችሁ በፊት የዛ ሰው ስሜት ከፊቱ መረዳት እኮ ይቻላል። በጣም ቀላል ነው። ልጅቷ እንዴት ሆነ እንደምታወራ እስኪ ተከታተሉ። በመጀመሪያ ደረጃ
أنا ما بدي اعطيكي راتب، بدي اخليكي عندي، ما بدي اعطيكي money.
ليش؟
بتاكلي وبتشربي أحسن اكل.
Okay ماما.
ከዚህ ስንወጣ የትኛውም ችግር ቢደርስብን መቀየር እንደምንችል፣ የትኛውም ነገር ለኤጀንሲዎቻችን ለቢሮአችን ከደወል ሊደርሱልን እንደሚችሉ ይናገራሉ። ነገር ግን እዛ ከደረስን በኋላ አንድ ተሰሚነት የለንም፣ አንድ ተሰሚነት የለንም። ኢትዮጵያውያኖች ልንገራችሁና እኔ ደውዬ ለቢሮዎች ስናገር አርፈሽ ስሪ፣ የመጣሽው ለስራ ነው ብሎ ለብዙ ልጆች እነሱ ጋር በሚደውሉ ሰዓትም የሚሰጠው ምላሽም ይሄ ነበረ። ለምን በመጀመሪያ ደረጃ አንደኛ እዚህ ጋር ህጋዊ ነው ተብሎ እስከተሰራ ድረስ የመቀበልም ግዴታ አለባችሁ። ገባችሁ? ለምሳሌ ከዚህ ስንወጣ የትኛውም በህጋዊ የሄደ ሰው 3 ወር እስከሚሞላው እስከ 3 ወር ሶስት ቤት መቀየር እንደሚችል፣ የትኛውም ችግር ቢደርስብን ቢሮአችን ከደወልን ተሰሚነት እንዳለን፣ ከነሱ ጋር መነጋገር እንደምንችል ነው። ግን እዛ ከደረስን በኋላ ብትቆረጡ ብትፈለጡ አንዳች ትርጉም የለውም። በህጋዊ መሄድ አለመሄዱ ለእኔ ለውጡ ጆርዳን ሀገር ላይ ማለት ነው በ plane ና በመርከብ ከዚህ ከሀገር የመውጣታችሁ ብቻ ነው። ልንገራችሁና ጆርዳን ላይ የምትሰሩ ኤጀንሲዎች ቢሮ ውስጥ ከነሱ ጋር በመመሳጠር ጭራሽ እኛ ኢትዮጵያውያኖችን ልትሰሪ አይደል የመጣሽው አርፈሽ ስሪ ነው የሚሉ። የትኛውም ችግር እየደረሰብኝ ነው አልሰራም ብላችሁ ብትናገሩ ከስንት አንዶቹ ኤጀንሲዎች ናቸው እናንተን ተቀብሎ ሊቀይሩላችሁ የሚችሉትና የትኛውም ችግር ቢፈጠር ጆርዳን ውስጥ አንድ የሚሰማችሁ ኤጀንሲ የለንም። እኔ ለምሳሌ እዛ በሄድኩኝ ጊዜ እንዲህ እንዲህ አይነት ነገር ተፈጥሯል፣ አልሰራም፣ ከነሱ ጋር አልተስማሙም፣ ልጅ መያዝ ስለማልፈልግና እንዲሁም ደግሞ መያዝ ስለማልችል ብዬ በተናገርኩ ሰዓት ያጋጠመኝ ይሄ ነበር እላችኋለሁ። እቺ ልጅ ችግሯን ከማባባስ እሷ ላይ ሌላ መዘዝ ከመፍጠር ይልቅ ከተቻላችሁ ለእሷ ፍትህ የምታገኝበትን ያችን ልጅ ለመታደግ ሞክሩላችኋለሁ። ውድ ቤተሰቦቼ፣ እንዲሁም በጆርዳን ላይ የምትገኙ በደጅ ላይ የምትሰሩ እሷን ማዳን የምትችሉት በሙሉ ብትንቀሳቀሱና እሷን ብትተባበሩ እላለሁ። እንዲሁም እህቴ ካለሽበት ችግር እግዚአብሔር ያውጣሽ እላለሁ። እሷ ያለችበትን ችግር መከራ እሷ ነች የምታውቀው እንጂ ማንኛውም ጤናማ የሆነ ሰው ለስራ ብሎ ገንዘብ ፍለጋ ቤተሰቡን ልለውጥ ራሱን ልለውጥ አላማ አድርጎ ከሀገር የወጣ ሰው ትበላለህ፣ ትጠጣለህ፣ አርፈህ ተቀመጥ፣ ደሞዝ አልከፍልህም፣ እናትህ አባትህ ነኝ ሲባል በጤናው እሺ እንደማይል አምናለሁኝና እንግዲህ ለእህታችን እግዚአብሔር አምላክ ይድረስልሽ እላለሁ። እዛ አካባቢ ላይ ያላችሁ እሷን መታደግ ብትችሉ በአካል አግኝታችሁ እሷን ብታዋሩ የተሻለ ነው እላለሁ። ሚዲያ ላይ ከማጋነን ይልቅ እሷን መታደግ የተሻለ ነው ብዬ አምናለሁ። አንድ እዚህ ጋር መናገር ከሚፈልገው ነገር እቺ እህታችን የተሰደደችው ለምንድን ነው? እናት አባቷን፣ እህት ወንድሞቿን አሊያም ደግሞ ራሷን ልለውጥ በአጠቃላይ ለውጥን ተንተርሳ እንጂ ሆዷን ተንተርሳ ምበላ ምጠጣ ያስፈልገኛል ብላ ስደት እንዳልወጣች ማንኛችንም ማመን አለብን። So ትበያለሽ፣ ትጠጫለሽ፣ ከዛም በኋላ ደሞዝ አያስፈልግሽም እኔ እናትሽ ነኝ ስትባል እሺ ያለችበት ሌላ ተጽዕኖ መኖሩ። ሰላም ሁኑልኝ። ይሄ ቪዲዮ like፣ share በማድረግ ለሌሎችም እንድታደርሱልኝ እፈልጋለሁ።